ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለአባታችን ለጻድቁ አቡነ ተክለ ሃይማኖት ዓመታዊ የዕረፍት መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለአባታችን ለአቡነ ተክለ ሃይማኖት ዓመታዊ የዕረፍት መታሰቢያ በዓል በሰላም አደረሰን አደረሳችሁ። በረከታቸው በእኛ በተዋሕዶ ልጆች ሁሉ ላይ አድሮብን ይኑርና ኢትዮጵያዊ ብርሃኑ ሐዲስ ሐዋርያ አቡነ ተክለ ሃይማኖት ያደረጉት ታምር ይሄ ነው። ጸሎታቸው ያልነው የጻድቅ ሰው ጸሎት በስራው እጅግ ኃይል ታደርጋለችና ያዕቆብ ምዕራፍ 5 ከቁጥር 16፣ ቅድመ እግዚአብሔርን ትደርሳለችና ነው። መዝሙር 33 ከቁጥር 15። በረከታቸውም ያለው የጻድቅ መታሰቢያ ለኃጥአን ስርየትን ያሰጣል የነፍስም ይሆናልና ነው። ምሳ ምዕራፍ 10 ከቁጥር 7፣ ማቴዎስ ምዕራፍ 10 ከቁጥር 40 እስከ 42። ቃል ኪዳናቸውም በእኛ ላይ ይደር ማለታችን እግዚአብሔር ለሙሴ ሕጉን ሲሰጠው እንዲህ ብሎ ነግሮት ነበርና ትእዛዜን ለሚጠብቅ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝ ብሏልና ዘጸአት ምዕራፍ 20 ከቁጥር 26። ስለዚህም በሃይማኖት ትውልድ ለሆኑ በቃል ኪዳን ምሕረት እንደሚገኝ አምላካችን ተስፋ ስለሰጠን እንዲህ አልን። ያደረጉት ታምር ማለታችንም ጌታችን በአምላካዊ ቃሉ በቅዱስ ወንጌል በእኔ የሚያምን እኔ የማደርገውን ታምር ያደርጋል፣ ከእኔም የበለጠ ያደርጋል ዮሐንስ ምዕራፍ 14 ከቁጥር 12 እንዳለ አባታችን ተክለ ሃይማኖት ያደረጉት ታምር ይሄ ነው። አንድ ሰው ለአቡነ ተክለ ሃይማኖት መታሰቢያ ከተዘጋጀው ህብስት መካከል አንድ ጉባኤ ሰረቀ። አንድ ጉባኤ የሚባለው 12ቱ ህብስት ነው። የሰረቀውንም ህብስት ተሸክሞ ወደ ቤቱ ሄደ። በማግስቱም እነዚያን ህብስት ለመብላት ወጥ አዘጋጅቶ ካስቀመጠበት ቦታ ለማምጣት ሄደ። ተመልሶ መጥቶ ሲመለከተው ህብስቱ ወደ ላመበትነት ተለውጦ አገኘው። በድንጋጤ ሆኖ እንዲህ አለ፣ እኔ የሰረኩትና በመሶብ ያስቀመጥኩት 12ቱን ህብስት ነበር። አሁን ግን የተጠፈጠፈ የላምበት አያለሁ። እንዴት ያለ ነገር ነው! ይህ የሆነብኝ ከአባታችን ከተክለ ሃይማኖት ከተዘጋጀው ሰርቄ በመውሰዴ ጻድቁ አዝነውብኝ ነው አለ። በመጽሐፍ ቅዱስ ተጽፎ ላይ እንደሚገኘው በብሉይ ኪዳን ግያዚ የተባለ የነቢዩ ኤልሳዕ ደቀ መዝሙር ከመምህሩ በመደበቅ በዮርዳኖስ ጠበል ተፈውሶ ወደ ሀገሩ ይጓዝ ከነበረው ከሶርያው ባለስልጣን ዘንድ ደርሶ ብርና ወርቅ ተቀብሎ ከመምህሩ ኤልሳዕ ደበቀ። ቅዱስ ኤልሳዕም የደቀ መዝሙሩን ድብቅ ስራ በመንፈስ አውቆ ገሰጸው። የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል ብሎም ቀጣው። ግያዛም ወዲያው በለምጽ ተመቶ እንደ በረዶ ነጭ ሆኖ ከኤልሳዕ ዘንድ ወጣ። ሁለተኛ ነገሥት ምዕራፍ 5 ከቁጥር 20 እስከ 27። ይህም የሚያሳየው ቅዱሳን እንኳን የተሰረቀውን ቀርቶ ሰራቂውን ሰው ከተፈጥሮ ውጭ ሊለውጡት እንደሚችሉ ከዚህ እንማራለን። የብሉይ ኪዳኑ ነቢይ ይህንን ካደረገ የሐዲስ ኪዳኑ ጻድቅ አባታችን ተክለ ሃይማኖት ህብስቱን ቢለውጡ ቢያንስ እንጂ አይበዛም። እንደዚሁ ሁሉ ለአባታችን መታሰቢያ ከተዘጋጀው ጠላ አንድ ጋን ሌላ ሰው በተመሳሳይ መንገድ ሰረቀ። በቤቱም ዘንድ ወስዶ ለመጠጣት ቢከፍተው ጠላው ወደ ሽንትነት ተለውጦ አገኘው። የብሉይ ኪዳኑ ነቢይ ቅዱስ ሙሴ በምድር ግብፅ በፈርዖን ቤት ንጹሕን ውሃ ወደ ደምነት እንደለወጠው ሁሉ ዘጸአት ምዕራፍ 7 ከቁጥር 20። በገብረ የሐዲስ ኪዳን ሙሴ የሆኑትን ክብር አባታችን ተክለ ሃይማኖትን በተሰጣቸው ጸጋ ይህንንም አደረጉ። የአባታችን የተክለ ሃይማኖት ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በእኛ በአማላጅነታቸው በምንታመን በተዋሕዶ ልጆች ላይ ሁሉ አድሮብን ይኑር አሜን። ከዚህም በፊት ያየናቸው የአባታችን ድንቅ ድንቅ ታምራት። ታምር አንድ። ግራሪያ በተባለ ስፍራ አንዲት ሴት ለአቡነ ተክለ ሃይማኖት ለልደታቸው በዓል ጠላ እያዘጋጀች ሳለ ድንገት በጸና ታመመች። ወርሃዊ ግዴታዋም መጣባት፣ ሆዷንም አመማት፣ መንቀሳቀስም አቃታት። በቤቷ ላዘጋጀችው ድፍድፍ የሚሆን ውሃ ልትቀዳ አስባ አልቻለችም። የሚላካት ሰውም አልነበራትም፣ ሴትም ይሁን ወንድ ልጅ አልነበራትምና። በዚያን ጊዜም ወደ ሰማይ አንጋጣ ድንቅ ታምራትን የሚያደርጉ አባቴ ተክለ ሃይማኖት ሆይ፣ እንግዲህ የልደት በዓል ተቃርቧል፣ 4 ቀን ብቻ ነው የቀረው። እኔም ታምሜ መንቀሳቀስ አቅቶኛልና ስለዚህ ውሃውን የሚቀዳልኝና ከድፍድፉ ጋር የሚያላውስልኝ ሰው ላኩልኝ ብላ የሱነማይቷ ሴት ችግሯን ለነቢዩ ኤልሳዕ እንዳመለከተች እንዲሁ ይህችም ሴት ለአባታችን አሳሰበች። ሁለተኛ ነገድ ምዕራፍ 4 ከቁጥር 1 እስከ 5። ሴቲቱም እንዲህ ብላ ከተናገረች በኋላ ባለቤቷ ተሰማርቶ ከነበረበት ዱር ብቅ አለ። እርሷም ባሏ ድንገት ያለ ወትሮ በመምጣቱ ተገርማ እንዲህ አለችው፣ ወደ ጓዳው ግባና እንስራውን አምጣ፣ ሰውም ያገኘህ እንደሆነ ውሃ ያመጣልኝም ዘንድ እዘዝልኝ፣ እነሆ እኔ ታምሜያለሁና አለችው። ባሏም ውስጥ ገብቶ የጠላውን ድፍድፉን ቢመለከተው ውሃ እንደተሞላ ሆኖ ሲፍለቀለቅ አገኘው። ይህንንም ተመልክቶ ምን ውሃ ማምጣት ያስፈልጋል? ሙሉ አይደለምን? እየፈሰሰ እኮ ነው ብሎ ለባለቤቱ ነገራት። እርሷም ይህንን ተመልክታ እጅግ ደስ አላት። በእውነት ከየት መጥቶ ይሆን ብላ በታምራቱ ተደነቀች። ቀጥላም ድፍድፉን ከአንዱ ማድጋ ወደ ሌላኛው እንዲገለብጥ ለባለቤቷ ምልክትን አሳየችው። በሁሉም ላይ የተዘጋጀ ሆነ። በመጨረሻም የሚያኖሩበት ማድጋ እስኪያጡ ድረስ የቤቱ ዕቃ ሁሉ ሞልቶ በረከተ። የውሃውን ምንጭ ግን አላወቁትም ነበር። ጣዕሙም ደግሞ እንደ ወይን ሆነ። ነቢዩ ኤልሳዕ ወደ ሰራፕታ ሄዶ በአንዲት ሴት ቤት ገብቶ ዱቄቱንና ዘይቱን እንዳበረከተ እንዲሁ ደቀ መዝሙሩ የሆነ ኤልሳዕ የሱነማይቷን ሴት በቤቷ የነበረውን ትንሽ ዘይት በጸሎቱ እንዳበረከተ የሐዲስ ኪዳን ጻድቁ የሆኑ አባታችን ተክለ ሃይማኖትም በዚህ ሴት ቤት በረድኤት ጎብኝተው ቤቷን በበረከት አትረፈረፉላት። አንደኛ ነገድ ምዕራፍ 17 ከቁጥር 9 እስከ 16፣ ሁለተኛ ነገድ ምዕራፍ 4 ከቁጥር 1 እስከ 5። ማህበርተኞችም የተዘጋጀውን እየቀመሱ ታምራታቸውን እያደነቁ አባታችን ተክለ ሃይማኖትን አመሰገኑ። ታምር 2። ጸጋ ዘአብና እግዚኦ ሐርያ የሚወርሳቸው ልጅ እንደሌላቸው አይተው ለነፍሳቸው ስንቅ የሆናቸውም ዘንድ በቤታቸው ያላቸውን እጅግ የበዛ ንብረታቸውን ብር ወርቃቸውን ሁሉንም አውጥተው ግማሹን ለቤተ ክርስቲያን ሰጡ። የቀረውን ደግሞ ለጦም አዳሪዎችና ለመጻተኞች አከፋፍለው ጨረሱ። ከዚያም በኋላ የዳሞቱ ገዢ ከሃዲው ንጉሥ ሞቶሎሚ እግዚኦ ሐርያን በግፍ ማርኮ ወስዶ ንግሥት አድርጎ ሊያግት ሲል ሊቀ መላእክት ቅዱስ ሚካኤል ነጥቆ ወስዶ ጸጋ ዘአብ ካለበት ቤተ መቅደስ ዘንድ አደረሳት። ሁለቱም እግዚአብሔርን እያመሰገኑ አብረው መኖር ከጀመሩ በኋላ ሁለቱም ታላቅ ራእይን አዩ። ራእዩንም መልአኩ ስለ አቡነ ተክለ ሃይማኖት የተነገረ መሆኑን ተረጎመላቸው። በዚህም መሰረት ጻድቁ አባታችን በታኅሳስ 24 ቀን ፍስሐ ጽዮን ተክለ ሃይማኖት ተወለዱ። እነርሱም ታላቅ በዓልን አደረጉ። አባታችንም በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ኦቱ መንፈስ ቅዱስ፣ ማለትም አንድ አብ ቅዱስ ነው፣ አንድ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው በማለት የፈጠራቸውን አምላክ አመስግነውታል። ወላጆቻቸውም ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። ፍስሐ ጽዮን አንድ ዓመት ከሆነውም በኋላ በሸዋ ክፍለ ሀገር ረሃብ ሆነ። ይልቁንም በዞረሪ አውራጃ ጸና። እግዚኦ ሐርያም ካህኑን ባሏን ጸጋ ዘአብን እነሆ የመላእክት አለቃ የቅዱስ ሚካኤል በዓል ደረሰ፣ በእጃችን ምንም የሌለን ምን እናደርጋለን? ወይስ ሳንሞት በሕይወት እያለን በዓሉን እናስተጓጉላለን? አሁንም እግዚአብሔር የሚያደርገውን ያመለክተንም ዘንድ ወደ ቤተ መቅደስ ሄደህ ወደ እግዚአብሔር አመልክት አለችው። ይህንንም ስትናገረው እንባዋን እያፈሰሰች ነበረ። ጸጋ ዘአብም የመላእክት አለቃ የቅዱስ ሚካኤል በዓሉ ታጎልብኝ ብላ ሚስቱ ስታለቅስ ባየ ጊዜ ልቡ ስብርብር ብሎ አለቀሰ። ወደ ቤተ መቅደስም ገብቶ ከመንበሩ ስር ተደፍቶ ያለቅስ ጀመር። አቤቱ ልመናዬን ወደ አንተ አቀርባለሁ፣ ችግሬንና ሐሳቤን ለአንተ እነግራለሁ። ከዚህና ከረሃብ ጀምረህ እስከ ቃዲዎስ ከሲና በረሃ ጀምረህ እስከ ቃዲዎስ ብሔረ ድረስ ባለሟልህ በቅዱስ ሚካኤል እጅ እስራኤልን መና የመገብካቸው አንተ ነህ። ዛሬም አንተ ነህና የማደርገውን ነገር አመልክተኝ በማለት እያለቀሰ ጸለየ። እርሱም በቤተ መቅደስ ሆኖ እንዲህ እያለ ሲለምን ሚስቱ እግዚኦ ሐሪያ በቤቷ ደጃፍ ተቀምጣ ታለቅስ ነበረ። የተመረጠ የ1 ዓመት ልጇ ተክለ ሃይማኖትም እናቱ ስታለቅስ አይቶ እንባዋን በጣቱ ጠረገላት። እርሷም የመላእክት አለቃ የቅዱስ ሚካኤል በዓል እንዲታጎል ይሄ ልጅ አያውቅም፣ እንዲታጎለ ይሄ ልጅ አያውቅም፣ ምን ይሻለኛል ብላ ጡቷን አጎረሰችው። ብላቴናውም መጥባቱን ትቶ ወደ ቤት አግቢኝ እንደሚል ወደ ቤት ጠቅሶ ቢያሳያትም አባባሉ አልገባትም ነበረ። እርሱ ግን ወደ ቤት ለመግባት እያመለከተ ጮኸ፣ አለቀሰ። እናቱም ወደ ቤት አግቢ ማለቱን ባወቀች ጊዜ ከቤት ምን አለኝ እያለች ልጇ ስላለቀሰ ብቻ ይዘው ገባች። በቤት ውስጥም ጥቂት የስንዴ ዱቄት በእንቅብ ውስጥ አንድ ድርጎ የሚሆን ነበረ። ሕፃኑም ይህንን እንቅቡን ስጭኝ እንደሚል ጠቅሶ አሳያትና አምጥታ ሰጠችው። እርሱም እጁን ከዱቄቱ ላይ ጫነው። ወዲያውም ዱቄቱ ሞልቶ ፈሰሰ። እርሷም ይህንን ድንቅ ስራ አይታ እጅግ ተደንቃ ተደሰተች። ዳግመኛም ልጇ ሁለተኛውን እንቅብ አምጭ ብሎ ጠቀሳትና ቀረበችለት። እርሱም እንደ መጫወት ጥቂት ዱቄት ዘግኖ በሁለተኛው እንቅብ ላይ በጨመረበትም ጊዜ ወዲያው እንቅቡ በታምራት ሞልቶ ተገኘ። እናቱ እግዚኦ ሐሪያም ሶስተኛ እንቅብ አመጣችለትና እንደ ቀድሞ ሞላ። እግዚኦ ሐሪያ ቢደክማት ሰራተኛዋን እርጅኝ እርጅኝ ብላ እርጅኝ ጠራቻትና 9 እንቅብ አመጣችላት። ዱቄቱም በእነዚያ ሁሉ ሞልቶ 12 እንቅብ ሆነ። በዚያች ቀን በካህኑ በጸጋ ዘአብ ቤት የእግዚአብሔር በረከት መላ። የአንድ ዓመት ፍስሐ ጽዮንም በረከት ከሰማይ እንደ ዝናብ ሲወርድ ስላየ ደስ ብሎት ልዝለል ልዝለል አለ። እናቱ እግዚኦ ሐሪያም ይህ ልጅ እንደ ፈጣሪው ሁሉ ነገር የሚቻለው ነው ብላ አሰበች። ጥቂት ቅቤ ብቻ ያለበትን የቅቤ ማሰሮ አምጥታ እጁን እንደ መስቀል አማትባ ከውስጡ በጨመረችውም ጊዜ ቅቤው በእሳት እንዳፈሉት ፈላና ፈጥኖ ሞልቶ ታየ። ሰራተኛዋም ታላቅን ስራ አምጥታ ከቅቤው ጥቂት ጥቂት እየቀዳች በጨመረችም ጊዜ እንስራው ሞላ። እግዚኦ ሐሪያም የጨውን ሙዳይ አምጥታ እንደ ቀድሞ የልጇን እጅ በመስቀል አማትባ በውስጡ በጨመረችውም ጊዜ ፈጥኖ ሞላ። የኑግ ቅባ ኑጉን ለወጥ የሚያስፈልጉ ቅመማ ቅመሞችንም ሁሉ በየቦታቸው ሞልተው ተገኙ። በዚያች ቀን ከቤት ባዶ ዕቃ የተገኘ አልነበረም። እግዚኦ ሐሪያም ይሄንን ታላቅ ታምር አይታ በመደነቅ ሰራተኛዋን ጠርታ ለመላእክት አለቃ ለቅዱስ ሚካኤል በዓል የሚሆነውን ምግብ ሁሉ እንድታዘጋጅ ያዘዘቻት። ይኸውም እግዚኦ ሐሪያ በተማረከች በሁለተኛ ዓመት በመጋቢት 12 ቀን ነው። ጸጋ ዘአብም ከቤተ ክርስቲያን ተመልሶ ወደ ቤቱ በገባ ጊዜ ሚስቱ የተመረጠ ልጃቸው ያደረገውን ታላቅ ታምር ነገረችው። ጸጋ ዘአብም ሰምቶ ልዑል እግዚአብሔርን አመሰገነው። እኛን ይቅር ብሎ ለወገኖቹ ድህነትን ያደረገ የእስራኤል ፈጣሪ ይክበር ይመስገን አለ። ዳግመኛም ለእኔ ለኃጥአኑ የማይገባኝ ሲሆን ይህንን ሁሉ ስላደረክልኝ አቤቱ ጌታዬ ምን ውለታ ከፍልሃለሁ እያለ ካመሰገነ በኋላ ልጁን ተክለ ሃይማኖትን ልጄ ሆይ ሺህ ዘመን ኑርልኝ እያለ አንስቶ አቅፎ ሳመው።
በረሃብ ጊዜ ጥጋብ፣ በጥም ጊዜ መጠጥ፣ በመታረዝ ጊዜ ልብስ፣ በችግር ጊዜ ብዕል፣ በሐዘንም ጊዜ ደስታ፣ በመከራ ጊዜ መጠጊያ ሆነኸኛልና እንደዚህ ያለህ ልጄ ብዙ ዘመን ኑርልኝ አለው። ሕፃኑም ያን ጊዜ እኔስ ብዙ ዘመን እኖራለሁ፣ አንተ ግን ከእኔ አስቀድመህ በሞት ትወሰዳለህ። ብትሞትም ስለ ንጹሕ ክህነትህ እግዚአብሔር ስለሚቀበለው ዕጣንህ ስለ ምጽዋትህ የምትቀበለው ዋጋህ ይቆይሃል። እኔ ግን ለጽኑ መዋጋት እቀራለሁ። የምዋጋውም ከስጋዊ ከደማዊ ሰው ጋር አይደለም፣ ከሰማይ በታች ዓለም ጽልመትን ከሚገዙ ከአጋንንት ጋር ነው እንጂ እያለ ብዙ ምስጢርን ነገረው። ከዚያም በኋላ ጸጋ ዘአብና እግዚኦ ሐሪያ ታላቅ ድግስ ደግሰው የመላእክት አለቃ የቅዱስ ሚካኤልን በዓል በደስታ ከበሩ። ተጠርተው የተሰበሰቡ ብዙ ሰዎችም በዚህ የረሃብ ዘመን ይሄንን ሁሉ ምግብ ከየት አገኙ እያሉ እየተገረሙ በልተው ጠጥተው እየተደሰቱ ወደ ቤታቸው ሄዱ። ጸጋ ዘአብና እግዚኦ ሐሪያ የረሃቡ ዘመን እስኪያልፍ ድረስ ለሀገሩ ሰው ሁሉ ይህንን ዱቄት እየሰጡ ተቀመጡ። ዱቄቱም እስከ ብዙ ዘመን ድረስ አላለቀም። ታምር 3። የኢትዮጵያ ብርሃኗ ሐዲስ ሐዋርያ አቡነ ተክለ ሃይማኖት ያደረጉት ታምር ሶስተኛው ታምር ይሄ ነው። የከሰው ተብላ በምትጠራ በካተታ ምድር እንዲህ ተደረገ። ይኸውም የአባታችን የረፍታቸው ዕለት የሀገሩ ሰው ሁሉ ለጠበል እንዲሆናቸው በዕቃ አድርገው ቅዱስ ገድላቸው ከሚነበብበት ስር ያስቀምጡ ነበረ። አንዲት የጻድቁ ወዳጅ የሆነች ሴት ውሃው ቀድታ እዚያ ቅዱስ ገድላቸው አጠገብ በእንስራ ኑራ ነበርና የገድላቸውን መጽሐፍ ተነቦ ሲፈጸም የሀገሩ ሰዎች ሁሉ ወደ ቤታቸው ይዘው ሲሄዱ እርሷም እንስራዋን ተሸክማ ወደ ቤቷ ተጓዘች። በመንገዱም እየተጓዘች ሳለ በልብሶቿና እግሮቿ ላይ ይፈስ ጀመር። አንዲትም ልጅ የሴትዮዋን ልብስና እግሯን ተመልክታ አንቺዬ ብላ በስሟ ጠራቻት። በስሟ ጠርታ ምን ሆነሻል? ልብስሽስ እግርሽስ ሁሉ በቅባኑግ ተነክሯል እሳ ዘይቱ አጠገብሽ ምን አስኬደሽ አለቻት። ሴትዮዋም የኋላዋን ልብሷንና እግሯን ተዟዙራ አየች። ነገር ግን ያ የዘይት ቅባኑግ ከየት መጥቶ እንደፈሰሰባትም አላወቀችም። ዳግመኛም ሰዎች ሁሉ ተሰብስበው ምናልባት ቤተ ክርስቲያን ስትቆሚ የቀንድሉ መብራት ከሚበራበት ቦታ ቆመሽ እንደሆነ እዚያ ፈሶብሽ ይሆናል፣ እስኪ ይሄንን አረጋግጪ አሏት። እርሷ ግን እኔ ቤተ ክርስቲያን ውስጥ መብራት ካለበት ቦታ አልቆምኩም አለቻቸው። ሌላኛው ሰው ደግሞ እንስራውን ዘቅዝቆ ባየ ጊዜ እንስራው እስከ አፉ ድረስ በቅባኑ ሞልቶ አገኘው። የተሰበሰቡ ሰዎችም ይሄንን ሲያዩ ይህች ልጅ የቤተ ክርስቲያን ቅባኑግ ለመብራት የሚሆነውን ሰርቃ ነው ብለው በሌብነት ጠረጠሯት። ልጅቷንም እንስራውንም አሸክመው ወደ ቤተ ክርስቲያን መለሷት። በዚያም ለመብራት የሚሆን ቅባኑግ ተሰርቆ እንደሆነ ዕቃ ቤቱንም ይመለከቱ ብለው የዕቃ ቤቱን ጠባቂ ቄስ ገበዙን ጠየቋቸው። ቄስ ገበዙም የዕቃ ቤቱን ፈትሸው የተሰረቀ ነገር የለም አሉ። ከዚያ በኋላ ካህናት ሁሉ በደወል ተሰበሰቡ። ውኃው ወደ ቅባ ዘይትነት መለወጡን ተመልክተው ካህናቱ አደነቁ። በዶክሚያስ ቤት በጌታችን አርአያነት በእመቤታችን አማላጅነት ውኃው ወደ ወይነ ጠጅ እንደተለወጠ ለዚችም ሴት በአባታችን ተክለ ሃይማኖት ጸሎትና ምልጃ ተራው ውሃ ወደ ቅባኑግነት ተለወጠላት። ጌታችን ለቅዱሳኑ የሚሳናቸው ነገር የለም የማቴዎስ ወንጌል ምዕራፍ 17 ቁጥር 20 ብሎ በሰጣቸው ጸጋ ሁሉን ማድረግ እንደሚችሉ ቃል ኪዳን ገብቶላቸዋልና።
በዚያ ከተሰበሰቡበትም ከካህናቱ መካከል አንዱ በቤተ ክርስቲያን ውስጥ ያየውን እንዲህ ሲል መሰከረ። የአባታችን የተክለ ሃይማኖት መጽሐፍ ገድላቸው ሲነበብ ለማዳመጥ በዚህች እንስራ አጠገብ ቆሜ ነበረ። እንደ ዝናብ ነጠብጣብ ያለ በእንስራው ውስጥ ከቤተ ክርስቲያኑ ጣሪያ ሲንጠበጠብ አይቻለሁ። ነገር ግን በወቅቱ ዝናብ ይዘንብ ስለነበረ ክረምት ነበርና የዝናቡ ነጠብጣብ መስሎ ነበረ። ለካስ አላወኩም፣ የምህረት ነጠብጣብ የምህረት ጠል ኖሯል አለ። ከዚያም በኋላ ልዩ ልዩ ደዌ ያለባቸው ሁሉ ከየቤታቸው እየመጡ ከዚያ ቅባ ዘይት በካህናት እጅ ይቀቡ ጀመር። ለብዙዎቻቸውም ብዙ ፈውስ ተደረገላቸው። ወደ ቅባ ዘይትነት ተለወጣቸው። ውሃውም ደዌ ያለባቸውም ሕመምተኞች እየተቀቡ ፈውስ እንዲያገኙበት በቤተ ክርስቲያን ዕቃ ቤት ተቀመጠች። በቤተ ክርስቲያኑ ዕቃ ቤት ተቀመጠች። በዚያችም ቅባ ዘይት የተፈወሱ ብዙዎች ናቸው። እስከ ዛሬም ድረስ እየፈወሰች አለች። ታሪኩ እስከተፈጸመበት ድረስ ማለት ነው። በዚያችም ሀገር የተደረገውን ታምር ብንጽፈው አገራችን በተራዘመ ነበር። ዛሬም በአማላጅነታቸው የምንታመን የተዋሕዶ ልጆች የሆን ሁላችን አባታችን ተክለ ሃይማኖት የመንፈስ ቅዱስን ቅባት ይቀቡንም ዘንድ ምልጃቸው በረከታቸው አይለየን፣ አሜን። ታምራት 4። ወረብ በሚባል አገር የአባታችንን የተክለ ሃይማኖትን መታሰቢያ በዓል የሚያደርግ አንድ ባለጸጋ ሰው ነበረ። ቁጥራቸውም ብዙ የሆኑ ከሴቶች አሉት። ቁጥራቸውም ብዙ የሆኑ ከብቶች አሉት። ከነዚህም ውስጥ ለአቡነ ተክለ ሃይማኖት በዓል ለድሆች አርዶ ለማብላት ለዝክር የሚሆኑ ናቸው ብሎ ለይቶ የሚጠብቋቸውን እረኞችን አዘጋጀ። ከዕለታትም በአንደኛው ቀን የአቡነ ተክለ ሃይማኖት በዓል በሆነ ጊዜ ከምዕመናን ጋራ በቤተ ክርስቲያን ተገኝቶ የአባታችን ገድል እየሰማ ሳለ ሰዎች ከመንደር መጥተው አሽከሮችህ በቤተ ውስጥ ያሉህን ንብረት ከብቶችህንና የባለቤትህን መቀነት ሳይቀር ወስደው ኮብልለዋል ብለው ነገሩት። በዚህም ጊዜ የአማኝ ባለጸጋ እኔ ምን ቸገረኝ፣ የምሰማው የአቡነ ተክለ ሃይማኖትን ገድል ነው። እርሳቸው ደግሞ ብዙ ታምራትን እንደሚያደርጉ ይኸው በገድላቸው እረዳለሁ። ከብቶችንስ ይጠብቁ የነበሩት የእርሳቸው አገልጋዮች አይደሉምን? ስለዚህ አባቴ ተክለ ሃይማኖት የተዘረፈውን ንብረት ባለበት ቦታ ተረከቡኝ በማለት በእምነት አስረክቦ በረከት የሚገኝበትን ዝክራቸውን አዘክሮ መታሰቢያቸውን አድርጎ ወደ ቤቱ ገባ። ይህም ባለጸጋ ወደ መኝታው ሲሄድ በአገልጋዮች አማካኝነት በጠፉት ንብረቶች ላይ እርስዎ የፈቀዱትን ያድርጉ፣ ድንቅ ታምራትም ሁል ጊዜ የሚሰሩ አባቴ እኔ ለዕረፍትዋ ቀን መታሰቢያ የሚሆነውን ዝክር የማዘክርበት ነገር ግን እንደሌለኝ እርስዎ ያውቃሉ። አሁንም የወደዱትን ያድርጉ ብሎ ደጋግሞ አመለከተ። ወዲያውም ይህንን እንዲያመለከተ አንቀላፋ። በዚያውም ሌሊት አባታችን ተክለ ሃይማኖት በሕልሙ ተገለጡለት። ይኸውም በአካለ ነፍስ ነው። የክብር ባለቤት ጌታችን ሲያስተምር እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ፣ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም። የማቴዎስ ወንጌል ምዕራፍ 22 ከቁጥር 31 እንዳለ ጻድቃን በነፍሰ ሕያዋን ናቸውና አባታችን ተክለ ሃይማኖት ተገልጠውለት እንዲህ አሉት። አንተ ሰው በማለዳ ፈጥነህ ተነስ፣ እነዚህ አገልጋዮችህን እንዲህ ካለኝ ዛፍ ስር ተሰውረዋልና ከዚያ ታገኛቸዋለህ ብለው ነገሩት። ሰውየውም በማለዳ በቅሎውን ጭኖ አባታችን ወዳመለከቱት ቦታ ሄደ። በዚያም አባታችን እንደነገሩት አገልጋዮቹን በዛፉ ስር አገኟቸው። እነርሱም ንብረቱን እንዳያንቀሳቀሱ ምድር ጨልሞባቸው መሬት ለመሬት ወዲያና ወዲህ እየተመላለሱ ግራ ገብቷቸው ሲደነባበሩ ነበር። ሰውየውም ይዟቸው እየመራ ወደ ቤቱ ወሰዳቸው። ነቢዩ ኤልሳዕ የሶርያ ጭፍሮችን ዓይኖቻቸውን በታምራት አሳውሮ ወደ ከተማ እንዳስገባቸው አባታችን ተክለ ሃይማኖትም በተሰጣቸው ታላቅ ጸጋ ይህንን አደረጉ። ሁለተኛ ነገድ ምዕራፍ 6 ከቁጥር 18። ከዚያም በመቀጠል ሰውየው አገልጋዮችን ቁጥራቸው ከመካከላቸውም አንዱ የለም ነበረ። አገልጋዮቹንም የት እንደሄደ ሲጠይቃቸው እነርሱም እርሱማ የባለቤትህን መቀነት ሽጦ ጠላ ገዝቶልን ሊያመጣ ሄዷል። እርሱም ገዝቼ እስክመጣ ድረስ በዚች ዛፍ ስር አረፍ ብላችሁ ጠብቁኝ ብሎን ነበረ። ከሄደም በኋላ ዓይኖቻችን ድንገት ጠፉ አሉት። እርሱም ሁሉንም ወደ ቤት አስገባቸው። ያ የጠፋ የተባለውም አገልጋዩም ደጅ ቆሞ ቤቶች ጠላ ካላችሁ አንዲት መቀነት ልስጣችሁ ግዙኝ እያለ ሲጮህ ሰሙት። መጥተውም የያዙትና ጌታው ካለበት ቦታ ደረሱት። ከጌታውም ፊት በቆመ ጊዜ እጅግ ደነገጠ፣ ፊቱም ጠቆረ፣ ጉልበቱም እየተብረከረከ እኔ ይሄንን መቀነት ሌላ አገር የምሸጠው ነበር የመሰለኝ፣ ወደ ቤታችን እንደተመለስኩ ፈጽሞ አላወቅኩም ብሎ ፈጽሞ አደነቀ። ይህንንም ድንቅ ታምር ያዩ ሰዎች ምስጋና የሚገባውን አምላክ ልዑል እግዚአብሔርን አመሰገኑት። ነቢዩ ቅዱስ ዳዊት ለቅኖች ምስጋና ይገባል መዝሙር 32 ከቁጥር 2 እንዳለ ለእነዚያ ሰዎች ድንቅ ታምር ያደረጉትን አባታችን ተክለ ሃይማኖትን እጹብ እጹብ ብለው አመሰገኑ። የአባታችን የተክለ ሃይማኖት ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በእኛ በአማላጅነታቸው በምናምን በተዋህዶ ልጆች ሁሉ ላይ አድሮብን ይኑር፣ አሜን። ታምር አምስት። ታምር አምስት። ሮሃ በሚባል በቅዱስ ላሊበላ አገር በምትኖር አንዲት ሴት ነበረች። ይህችም ሴት ጸንሳ ሳትወልድ 3 ዓመት ከ6 ወር በሕማም ሆና ቆየች። በሆዷ ውስጥ ያለው ጽንስም እንደሞተ ሆነ፣ አጽሙም አልወጣም ብሎ ብዙ ባስቸገራትና እርሷም ታማ ለሞት በደረሰች ጊዜ ሁል ጊዜ ለማዳን ምክንያትን የሚሻ አምላክ ልዑል እግዚአብሔርን ይህችን ሴት መዳኛዋን አመለከታትና እንዲህ አለች። አመለከታትና እንዲህ አለች። አባታችን ተክለ ሃይማኖት በረገጡት መሬት አጽማቸውም በተቀበረበት ቦታ በተሰጣቸው ቃል ኪዳን ብዙ ሕሙማን እንደሚፈውሱ ለብዙ መካኖችም ልጅ እንደሚሰጡ ሰምቼ ነበረ። ደብረ ሊባኖስም ሄጄ በዕለተ ዕረፍታቸው በደጃቸው ላይ የሚዘንበውንም ዝናብ ምሕረት ብጠጣው በማኅፀኔ ያለውን የሕፃኑን አጽም ያወጣልኛል በማለት በፍጹም እምነት ሆና ተሳለች። ሁለተኛ ነገድ ምዕራፍ 4 ከቁጥር 16። በዘመነ ኦሪት ይሁዳ ንጉሥ ኢዮሳፍጥ ሀገሩ በጠላት በተከበበች ጊዜ ሕዝቡን ሲያስጠነቅቅ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሰልላችኋል እንዳላቸውና በጠላቶቻቸውም ላይ ድንቅ ተአምር እንዳደረገላቸው ሁሉ ሁለተኛ ዜና ምዕራፍ 20 ከቁጥር 20። እንዲሁም ይህች አማኝ ሴት በእግዚአብሔር ቸርነት በእግዚአብሔር ሰው በአባታችን በተክለ ሃይማኖት ቃል ኪዳን አምና በደጃቸው መጥታ ካፊያ በሚያካፋበት ጊዜ ሰሃን ወጭት አውጥታ ዝናብ እንዲጠራቀምበት ውጭ አኖረችው። በዚያም ዕለት ጥቂት ካፊያ ነበርና ያገኘችውን አንድ ጉንጭት ውሃ በእምነት ሆና ተጎነጨች፣ ጠጣችው። ያንን የጠጣችበትንም ወጭት ከመሬት ሳታስቀምጠው ወዲያውኑ በጠጣችበት ቅጽበት ምጥ መጣባት። በዚያንም ጊዜም 3 ዓመት ከመንፈቅ የሆነው መልኩ የሚያምር ወንድ ልጅ በሰላም ተገላገለችና ወለደች። ነቢዩ ሆሴዕ ጠልህ የምሕረት ጠል ነውና እንዳለ ሆሴዕ ምዕራፍ 6 ከቁጥር 4። ያ አባታችን ደጅ በደብረ ሊባኖስ የወረደው የዝናብ ጠል ለዚህች አማኝ ሴት የምሕረት ጠል ሆናት። የተወለደውም ሕፃን 3 ዓመት ከ6 ወር ሆኖት ነበረ። የመውለጃዋ ጊዜ ካለፈና በማኅፀን ውስጥ እንደሞተ ከሆነ ከ2 ዓመት ከ8 ወር በላይ ከ8 ወር በኋላ ነው በአባታችን ምልጃ በሰላም የወለደችው። በተወለደም ጊዜ ጥርስ አውጥቶ አገኙት። እርሱንም ያዩት ሰዎች ሁሉ በነቢዩ በቅዱስ ዳዊት ምስጋና እግዚአብሔርን አምላካችን በቅዱሳኑ ላይ አድሮ የሚሰራውን ስራ እጹብ ድንቅ ነው እያሉ አመሰገኑት። መዝሙር 67:35። መልአኩ ቅዱስ ዑራኤል ለነቢዩ ዕዝራ እንደነገረው ሴቶች ከ9 ወር በኋላ የመውለጃ ጊዜያቸው ያበቃል። ዳሩ ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር እየተመላለሰ ሲያስተምር እንደፈወሰው ያመጡለትን ከተወለደ ጀምሮ ዓይን ያልነበረውን ሰው አይቶ ሐዋርያቱ በወላጆቹ ነው ወይስ በራሱ ኃጢአት ይህ የሆነበት ብለው ሲጠይቁት ጌታችንም የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንዳለ የእርሱ ድንቅ ሥራው በመረጣቸው ባከበራቸውና ባደረባቸው በቅዱሳኑ እንዲገለጥ ፈቃዱ የሆነ አምላክ መወለድ ከሚገባው 2 ዓመት ከ8 ወር ያለፈው ልጅ በክቡር አባታችን በተክለ ሃይማኖት ጸሎትና ቃል ኪዳን በሰላም ተወለደ። ነቢዩ ቅዱስ ዳዊት እግዚአብሔር በጽድቁ እንደተገለጠ እወቁ የሚለው የፍጹም ይፈጸምም ዘንድ ይህ ሆነ። መዝሙር 4 ከቁጥር 3። የአባታችን የተክለ ሃይማኖት ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በእኛ በአማላጅነታቸው በምናምን በምንታመን በተዋህዶ ልጆች ሁሉ ላይ አድሮብን ይኑር፣ አሜን። ይሁን ይደረግልን፣ አሜን። ጻድቁ አቡነ ተክለ ሃይማኖት ከማረፋቸውም በፊት ለደቀ መዛሙርቶቻቸው እንዲህ አሉት። ልጆቼ ሆይ ሁሉም የመነኮሰ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔርን ጽድቁን ብቻ ፈልጉ፣ ጾምና ጸሎትን አዘወትሩ፣ እርስ በርሳችሁ ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ከመከራቸው በኋላ ስለ ራሳቸውም ሲናገሩ ለዓለም ጨው ለራሴም አልጫ ሆንኩ፣ ለዓለም ብርሃን ለራሴ ጨለማ ሆንኩ፣ ከእውነተኛው ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበርና አሁንም አባታችን የከበረች ቅድስት ነፍሳቸው ከስጋቸው ሳትለይና ይህንን ዓለም ከስጋ ከመለየታቸው በፊት የሚከተለውን የሃይማኖት ኑዛዜን አወርሰውናል። ልጆቼ አታልቅሱ፣ ነገር ግን የሽማግሌውን የአባታችንን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ዓለም እንዳትያያዙ፣ እንደ ዓለም ሰዎች ስለ ልብስና ስለ ምግብ አሳብ አታብዙ። በየጊዜው ሁሉ መጸለይን አታቋርጡ። ለቤተ ክርስቲያን ሌትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንስሐ ስጋንና ደሙንም ውደዱ። ሌሊትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ ንስሐ ስጋንና ደሙንም ስጋንና ጾሙንም ውደዱ። ውዳሴ ከንቱም የሚቀረውንም የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉውንም ሐሳብ ድል የነሱትን ምሰሏቸው፣ ፈልጓቸው፣ ፈለጋቸውንም ካልተከተላችሁ ልጆቻቸው አትባሉምና በመከራቸው ካልመሰሏችኋቸውም በደስታቸው አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። የቀደሙትን ቅዱሳን አባቶቻችሁን መስላችሁ ኃጢአተኛ አባታችሁን እኔን ደግሞ ምሰሉ። ስለ ትርህመትም በመብል በመጠጥ ልባችሁ እንዳይከብድ ሥጋ ከመብላትና ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ሥራ ጋር አይስማማምና ዓለምንም በዓለም ላይ ያለውን ሁሉ አትውደዱ። ዓለሙም ፈቃዱም ኃላፊ ነውና የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋትን ሁሉ በችኮላ ሰርታችሁ በሃይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማች ሁኑ፣ እርስ በርሳችሁ ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የሥጋን ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ። ወደ እግዚአብሔር ፊት በክብር ትደርሳላችሁ። ልጆቼ ሆይ ሰላም ለእናንተ ይሁን። የአባታችን የተክለ ሃይማኖት ጸሎታቸው፣ በረከታቸው፣ ቃል ኪዳናቸው በእኛ በአማላጅነታቸው በምናምን በተዋህዶ ልጆች ሁሉ ላይ አድሮብን ይኑር፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።